ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንደሆነላችሁ እመኝላችሁ ያለውን ነገር okay ነው okay ሆነላችሁ። እንግዲህ ዛሬ ወደ ሚዛናችን ይዘን መጣን የደም ነጋዴዎችን ነው። የደም ነጋዴዎችን ይዘን መጥተናል። አሁን እንደምታውቁት ሰሞኑን ወገኖቻችን በወለጋ የተጨፈጨፉት ከ1500 በላይ ወገኖቻችን የታረዱት ወገኖቻችን አሞናል፣ ተሰቃይተናል፣ አጥንታችን ድረስ ተሰምቶናል። ነገር ግን ግማሾቻችሁ በሞቱ ሰዎች ደምና አጥንት ላይ ፖለቲካ የጀመራችሁ፣ ንግድ የጀመራችሁ፣ በዩቲዩብ ገንዘብ ለመልቀም፣ በፖለቲካ ስልጣን ለመውጣት ከሀገር ውስጥ እስከ ውጭ፣ ከአበሻ እስከ ፈረንጅ፣ የፈረንጅ ሚዲያዎች ከዚህ በፊት ጁንታ ወያኔ አማራ ክልል ላይ ሴቶችን ሲደፍር፣ እናቶችን ሲደፍር፣ መነኮሳትን ሲደፍር፣ ሲገድል፣ ሲያርድ አንድ ድምፃቸውን ያላሰሙ የፈረንጅ ሚዲያዎች ራሱ በዚህ ጉዳይ ላይ አቀጣጥለውታል። ለምን ተናገሩ አይደለም፣ ይናገሩ ተገቢ ነው። ዓለም አቀፍ ሽፋን ማግኘት አለበት። ነገር ግን ወያኔ ሲገድለው ጸጥ ረጭ። ወያኔ ያፈሰሰው ደም አይደለም ውሃ ነው። አሁን ትናንትና የወለጋን ጉዳይ በሚያቀጣጥሉበት ሰዓት አራት ብርጌድ የወያኔ ሰራዊት አማራ ክልልን በቆቦ በኩል ወረው ገድሏል። መከላከያ ሰራዊት አፈር ደቼ አብልቶ መልሶት ነው እንጂ አራት ብርጌድ በመቶ ሺህ የሚቆጠር ሰራዊት አሰማርቶ ተሸንፎ ነው የወጣ። ለምንድን ነው ፈረንጆቹ ለዚህ ጉዳይ የማይዘግቡት? ስለ ሰው ደም የሚገዳቸው ከሆነ አሁን አዲስ አጀንዳ ተነስቷል። አዲስ አጀንዳ በኦሮሞና በአማራ ሕዝብ መካከል እልቂት፣ የማያባራ ደም መፋሰስ ኢትዮጵያ ውስጥ እንዲነሳ ፈረንጆችም በአጀንዳነት ይህን ይዞት ተነስተዋል። እንደገና ደግሞ ጽንፈኛ ኦሮሞዎች፣ ጽንፈኛ አማሮች፣ ጽንፈኛ አክራሪዎች፣ በተለይ የሁለቱ አክራሪ ጽንፈኞች ታጥቀው ተነስተዋል። ህዝቤ ትነቃለህ፣ ንቃ። 1500 ሰዎች ሲገርመን ሌላ 1500 ሰዎች በኦሮሚያ ክልል ላይ፣ አማራ ክልል ላይ እርስ በእርስ ለመጨፋጨፍ ገና ሚሊዮኖች ለመጨፋጨፍ ተነስተዋል። ትተዋለህ፣ ተው፣ ትነቃለህ፣ ንቃ። አትነቃም? አዎ ተያይዘህ ታልቃለህ። በእርግጥ ልማዳችን ነው። ይህ እንኳን ብዙ የሚያስፈራ ነገር አይደለም። አሁን የምናገረው ነገር ኢትዮጵያ ሕዝብ እርስ በርስ ትጨፋጨፋሉ፣ ህጻናት ይራባሉ፣ ሴቶች ይደፈራሉ፣ ይገደላሉ፣ ምናምን ምንም አይመስልም አበሻ ምንም። ለዚህ እኮ ነው ትናንት 1500 ወገኖቻችን ሞተው ሌሎች አማሮች ከሌላ ቦታ እንዳይፈናቀሉ፣ እንዳይራቡ፣ እንዳይጠሙ መከላከያን መቀላቀል ይገባናል። ማንም አይሰማም። እንኳን መከላከያ ቀርቶ ዛሬ አክራሪ ጽንፈኛ አማራ ኃይሎች እኮ አማራ ልዩ ኃይልን እንዳትቀላቀል፣ አማራ እንትን አማራ ፖሊስን እንዳትቀላቀል፣ መከላከያን እንዳትቀላቀል እያለ እኮ ፕሮፓጋንዳቸውን እኮ ከአሜሪካ እስከ አውሮፓ እኮ እየነዙት ነው። ማን ይከላከል ወገኖቻችንን? ከ2 ሚሊዮን በላይ አማሮች እኮ ኦሮሚያ ውስጥ አሉ። ያን ሁሉ አማራ ተፈናቅለ ወደ ቤት የት ነው የሚገባው? መግቢያ አለው? መግቢያ ቢኖርማ ከዚህ በፊት ከወለጋ የተፈናቀሉ አማሮች ደብረ ብርሃን ጎዳና ላይ ወድቆ አይገኝም ነበር። መግቢያ ቢኖር፣ ወገን ረዳት ቢኖራቸው ከአውሮፓ እስከ አሜሪካ ቤት መጠለያ ሰርታቸው ወደ ቤታቸው በመለሳቸዋቸው። የደም ነጋዴዎች ናቸው። የደም ነጋዴዎች ናቸው። እናንተ ስለ አማራ ቢቆረቆራችሁ ኖረው እንኳን ከወለጋ የተፈናቀለን ወደ ቤቱ ልትመልሱ ከደሴ፣ ከወልዲያ፣ ከኮምቦልቻ ቤት ተቃጥሎበት የተሰደደ አማራ መች መለሳችሁትና ነው? የደም ነጋዴዎች ወሬያችሁን አቁሙ። አትረዱትም። ወገናችንን የሚረዳው መከላከያ ብቻ ነው። ወንድ ካለ በሀገሩ ላይ መከላከያን ተቀላቀል። አለቀ። ሰፈር ውስጥ ቁጭ ብሎ ለምን እንዴት እንዴት የወሎ መንግስት እኮ አንተ ነህ። መከላከያው ምን እየሰራ ነው? ምን እየሰራ ነው? ማንን ነው የምትጠይቀው? እኛ እኮ መከላከያን ከኮትዲቫር አላመጣ ነው፣ ከጋና አላመጣ ነው፣ ከአይቨሪ ኮስት አላመጣ ነው። መከላከያ ውስጥ የአማራ ልጆች ቢያንስ ከሩብ ሚሊዮን በላይ የአማራ ልጆች አሉ። ጠይቅ ልጆችህን። በወለጋ በኩል እየተዋጉ ያሉ ኮማንዶች፣ ሜካናይዝድ ክፍለ ጦር ውስጥ ያሉ ማዕት አማሮች አሉ፣ ሸኔ ጋር እየተዋጉ ያሉት። ደውልና ጠይቅ። ምን እያረጋችሁ ነው በል። ራሱ አማሮች አሉ መከላከያ ውስጥ። ብሔር የለውም ሰው ወደ መከላከያ ከገባ በኋላ። ነገር ግን እናንተ ከብሔር ቋት መውጣትና ማሰብ የማትችሉ ስለሆናችሁ ደውልና ጠይቅ። መከላከያ ምን እየሰራ ነው ትላለህ። የኦሮሞ ልጆች፣ የሱዳን፣ የቤንሻንጉል ልጆች፣ የጋምቤላ ልጆች ዛሬ አሁን እኔና አንተ በምናወራው ሰዓት በወልቃይት ግንባር እየተዋጉ ነው ወያኔን። የኦሮሞ ልጆች በቆቦ ግንባር ተሰልፈው ከወታደር እስከ አዛዥ ድረስ እየተዋጉ ደማቸውን ያፈሰሱ አሁንም የሚያፈሱ አሉ። ይሄን አንተ በብሔር ስለታወርቅ ይሄን የምታይበት የለም። የደም ነጋዴዎች አታተርፉ።
እኛ እየተጨነቅን ያለው ለምንድን ነው? እኛ እየተጨነቅን ያለ ነው ነገ የቂም በቀል በአማራ ክልል ውስጥ ያሉ ኦሮሞዎች እንዳይገደሉ፣ እንዳይታረዱ፣ እንዳይጨፈጨፉ እኛ እየተጨነቅን ያለ ነው። ዛሬ ወለጋ ነው፣ ነገ ጅማ፣ ከነገ ወዲያ ኢሉባቡር፣ ከዛ በኋላ ቦረና፣ ከዛ በኋላ ንግሌ፣ ከዛ በኋላ አርሲ እያለ ሌሎች እድሜ ልክ ያፈሩትን ንብረት አማሮች እንዳይነጠቁ፣ እንዳይገደሉ እንዴት እናድናቸው ነው። እንዴት እናድናቸው? በጣም ጥሩ። መከላከያን ተቀላቀለ። ከ2 ሚሊዮን በላይ መከላከያ ሰራዊት አላት ኢትዮጵያ። ነገር ግን በሱዳን በኩል የወታደር አጥር ተሰርቷል። አጥር በወልቃይት በኩል ቢያንስ ከ500,000 በላይ የኢትዮጵያ መከላከያ ሰራዊት ጎርፍ ነው ሊመጣ የተዘጋጀውን የወያኔ ሰራዊት እየጠበቀ ነው 24 ሰዓት። በሶማሌ በኩል የአልሸባብ ጥቃት አለ፣ መከላከያ ሰራዊት እዛ አለ። በጅቡቲ በኩል በአፋር በኩል ሰንጥቆ ለማለፍ የሚፈልግ የወያኔ ሰራዊት አለ፣ መከላከያ ሰራዊት እዛ እየጠበቀ ነው። እያንዳንዱን ሰፈር ጎጃም ላይ፣ እያንዳንዱን ሰፈር ጎንደር ላይ፣ እያንዳንዱ ሰፈር ወለጋ ላይ፣ እያንዳንዱ ሰፈር ጅማ ላይ መከላከያ ሰራዊት ሊጠብቅ አይችልም። አገሪቱ በአራት አቅጣጫ ተወጥራ ነው ያለችው እንደ እርጥብ ቆዳ። ጠይቋ። ለምን ነው? ማንን ነው የምትጠይቁት? ማንን ነው? እኔ እኮ ግራ ነው የሚገባኝ እኮ። ማንን ነው የምትጠይቁት? ልጆቻችሁ ቢያንስ ቢያንስ ከሩብ ሚሊየን በላይ የአማራ ወጣቶች፣ ኮማንዶዎች፣ ታንከኞች፣ መድፈኞች መከላከያ ውስጥ አሉ። መጠየቅ ትችላላችሁ። 24 ሰዓት ለሀገራቸው ደማቸው እያፈሰሱ ነው። አይገባችሁም? ይሄንን ለእናንተ ብነግራችሁ አይናችሁ ታውራል እኮ፣ ጆራችሁ ተደፍናል እኮ። ዘረኝነት እኮ ጋንጃ ሆኖባቸዋል። አማራ ክልል ላይ ያላችሁ፣ እንትን አሜሪካ ውስጥ ያላችሁ ጽንፈኛ አማሮች፣ ጽንፈኛ ኦሮሞዎች እንደለመዳችሁት down down እንትን ነፍጠኛ ብለዋል አይደል? ትናንትና ጽንፈኛ ኦሮሞዎች እኮ ከዚህ በፊት ወጥተው down down ነፍጠኛ አሉት። አብይን እኮ ነው፣ down down አብይ አለው። አሁን ደግሞ እናንተ ደግሞ ውጡና down down ምንድን ነው ወይ ኦነግ በሉትና down down አብይ፣ down down ኦነግ በሉት። ደግሞ አንድ ነገር እኮ አትፈይዱም እኮ ለአማራ ሕዝብ። አንድ ነገር ከማበጣበጥ ከማባላት ሌላ ዛሬ አንዱ ታርዳላ፣ ነገ ሌላ ለማሳረድ ነው እየጣራችሁ ያላችሁት። ነገ ሌላ እልቂቱ ለመምጣት ነው። ኦሮሞ ህዝብ እንደ ህዝብ ለአማራ ህዝብ ክፉ አይደለም። አማራ ህዝብ እንደ ህዝብ ለኦሮሞ ህዝብ ክፉ አይደለም። አትቆስቁሱ፣ ነገር አትቆስቁሱ። ነገ ሚሊዮኖች እንዲገዳደሉ ትጥቅ ያዛችሁ አይደለም? አጀንዳ ጀመራችሁ አይደለም? ብትረጋጉ ይሻላል። ህዝቡ ማረጋጋት ሲገባችሁ፣ አዎ የሞቱ ሰዎች አሉ፣ እውቅና ስጡ፣ እርዷቸው። እናውቃለን እኮ አሁን ነገ ከወለጋ እናት አባት የሞተባቸው ልጆች ጎዳና ነው የሚወድቁት። አንድም ይረዳቸው። ይሄ የሚያራግብ የደም ነጋዴ ነው። ብትረዳቸውማ ይኸው በደሴ በኩል ስንት ልጅ እናት አባት አልባ ሆኗል በወሎ ውጊያ። ብትረዱማ እውነት እናንተ የደም ነጋዴዎች ባትሆኑማ በአፋር በኩል ስንት ህፃናት እናት አባት አልባ ሆነው ዛሬ እየተራቡ ነው። ለምን እነሱን አትረዱም? ለምን በደሴ የተፈናቀለው፣ ለምን በወልቃይት የተፈናቀለውን አትረዱም? ለምን በኮምቦልቻ፣ ለምን በየአቅጣጫው በጋሸና በኩል እናት አባት የሞተባቸውን፣ ቤት የፈረሰባቸው ለምን አልረዳቸውም? እናንተ የደም ነጋዴዎች፣ እቺ አገር ከጸናች የምትጸናው በሀገሪቷ ቁርጥ ቀን ልጆች በመከላከያ ሰራዊቱ ደምና አጥንት ነው። ከጸናች እነሱ እስካለ አገሩ ይጠፋል። ከእግዚአብሔር በታች፣ ከፈጣሪ በታች እነሱ ከሌለ ማናችሁም አትኖሩም። እርግጠኛ ሆኜ ነው የምነግርህ። ይሄ በየማህበራዊ ሚዲያ ስታቅራራ የምትሉ የደም ነጋዴዎች በሙሉ ዋጋ ትከፍላል። ወገኖቻችን ትናንትና ወለጋ ላይ ተገለዋል። አዝነናል፣ ልባችን ተሰብረናል፣ አጥንታችን ድረስ ነው ያመመን። እናንተ ግን ግማሾቻችሁ ፖለቲካችን ታጧጥፋላችሁ አይደለም? ገንዘባችን ትሰበስባላችሁ አይደለም? አጀንዳችን ታሰማራላችሁ አይደለም? ተረጋጉ። ግድ የላቸውም፣ ግድ የላቸውም። ወገኖቻችሁ ህመም ይሰማቸው። እናውቃለን። የደም ነጋዴዎች ዛሬ የደሴ ህዝብ፣ ዛሬ የኮምቦልቻ ህዝብ፣ ዛሬ የጎንደር ህዝብ የተራበው፣ የተጠማው፣ የተሰደደውን ዞር ብላችሁ አይታችሁ የማታውቁ በሙሉ በአማራ ደምና እንባ ለመነገድ የተዘጋጃችሁ ጽንፈኞች ተረጋጉ። አገሪቱ ከዳነች እግዚአብሔር ያድናታል። ከእግዚአብሔር በታች መከላከያ ሰራዊትና የቁርጥ ቀን ልጆች አላት።
የእናንተ ወከባ ምን እንደሆነ እናውቃለን። በደብረ ብርሃን የወደቀ ወገኖቻችንን ዞር ብላችሁ አላያችሁም? ከወለጋ የተፈናቀሉት እንኳን ሌላ የተፈናቀለው ልትረዱ ተፈናቅለው ዓመትና 2 ዓመት ጎዳና ያለውን ሰው እንኳን ቆርቆሮ ገዝታችሁ ወደ ቤት መመለስ አልቻላችሁም። አዎ የተወሰኑ ሰዎች ስንት ሚሊዮን ነው 20 ሚሊዮን ምናምን ይሄ ኢትዮ አላያንስ ነው ምናምን የሚባል ረድቷል። እሱ ወደ ቤታቸው መለሳቸው እንደ አልመለሳቸውም እኮ። በሚሊዮን የሚቆጠር ሰው ተፈናቅለ አንተ 20 ሚሊዮን ብታመጣ 20 20 ብር ነው የሚደርሳቸው። 20 20 ብር ነው የሚደርሳቸው። ግን እናንተ የምትፈጥሩት ጥላቻና ግርግርና ወከባ ለሌላው ሰው ዳፋ እንዳይመጣ መከራ እንዳይመጣ ተጠንቀቁ፣ ተጠንቀቁ። ጥሩ ነገር እየታየን አይደለም። ብትረጋጉ ይሻላል። ተጨማሪ ህዝብ ዋጋ እንዳይከፍል። እኛ ስለ ኦሮሞ አይደለም፣ እኛ ስለ አማራ አይደለም፣ እኛ ስለ ስልጤ አይደለም፣ እኛ ስለ ጉራጌ አይደለም፣ እኛ ስለ ሶማሌ አይደለም፣ ስለ ኢትዮጵያን ስለ ማዳን ነው ተጨንቀናለና። ለዚህ ጉዳይ ጥንቃቄ እንድታደርጉ እንፈልጋለን። እባካችሁ ስለ እግዚአብሔር ስለ ህፃናቱ ብላቸው እዘንላቸው። እናንተ አኩኩሉ ጨዋታ የልጆች ጨዋታ አድርጋችሁትን አያችሁት። በሰው ደም መፋሰስ ተረጋጉ። እኔ የግሌን አመለካከት አስቀምጫለሁ። እኔ የተናገርኩት ካልተመቻችሁ ተዘቅዘቅ ብላችሁ unsubscribe አድርጋችሁ ፈድ በሉ፣ ውልቅ በሉልኝ። አልፈልግም። የዘወትር የቻናሌ ተመልካቾች እናንተን የመሰለ ምርጥ ተመልካች ስላለ ሁልጊዜ በእናንተ ኩራት ይሰማኛል። 10 እንኳን ብትሆኑ በእናንተ ኩራት ይሰማኛል። መልካም ቀን ይሁንላችሁ። Peace።